ፋሲካ በዓል ላይ እንገኛለን። እንኳን አደረሰ ሚላ።
እንኳን አብሮ አደረሰን።
ውድ ተመልካቾቻችን፣ እንኳን ለፋሲካ በዓል ወይም ለጌታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ።
እንኳን አደረሳችሁ ብለናል። ታዲያ እናንተን እዚሁ እንኳን አደረሳችሁ እንዳልናችሁ ዛሬ አንድ ቦታ ተገኝተን ደግሞ እንኳን አደረሰ የምንለው አንድ ዘመድ አለን። እሱ ጋር ይዘናችሁ ይሄድ ነው ተመልካቾቻችን።
አዎ፣ እንግዲህ ማን እንደሆነ አንናገርም። ውስጥ ስንገባ ነው።
ውስጥ ስንገባ ያው እሱንም ከነመላው ቤተሰቡ ጋር እናስተዋውቃችኋለን። እኛም የበዓል ስጦታ ይዘን እየገባን ነው የሚገኘው።
የፋሲካ በዓል ሚላ በነገራችን ላይ ለየት የሚያደርገው አክፋይ ይሄዳል።
ልክ ነው።
አክፋይ ዳቦና አረቄ እናቶቻችን ሲወስዱ እናውቃለን። እኛም የፋሲካ በዓል ምክንያት አድርገን ኬክና ደግሞ ዳቦ ወደ እንግዳችን ይዘን ሄደናል።
ይዘን ተገኝተናል። ኬክና ዳቦ ይዘን ተገኝተናል። እስቲ አብራችሁን ተከተሉና ማን ነው፣ ምን አይነት እንግዳ ነው የያዝነው ዛሬ የሚለው ደግሞ አብረን እንከታተላለን። ቆንጆ የሆነ የበዓል ቆይታ እናደርጋለን ማለት ነው።
እንግዲህ የተከበራችሁ ተመልካቾቻችን፣ ልዩ የፋሲካ በዓል ፕሮግራማችንን በዛሬ እንግዶቻችን ቤት ነው ያደረግነው። እንግዶቻችን ደግሞ በጸጉር ስራ ከ11 ዓመት በላይ በጸጉር ስራ ቆይታ ያደረገ፣ ግን መነሻው ጸጉር ስራ ቢሆንም ከዛ በኋላ ለየት ያለ ቢዝነስ ጀምሮ አሁን ስመጥር ሆኗል በከተማችን ላይ። ከሱ ጋር ነው ቆይታ የምናደርገው።
ልክ ነው። የበዓል ልዩ ቆይታ ነው የምናደርገው። ከእናንተ ጋር አብረን ቆይታ እናሳልፋለን። ቆንጆ ቆይታ እንደሚሆን ተስፋ እናደርጋለን። ከዛ በፊት ግን እስቲ የዛሬው እንግዳችን፣ የዛሬው ባለ ታሪካችን ማን ነው የሚለውን ከራሱ አንደበት በመስማት ብንጀምረውስ?
አዎ፣ እስቲ እንተዋወቅ መጀመሪያ።
ስሜ ሲሳይ አለማየሁ ይባላል። የውበት ባለሙያ ነኝ። አሁን ላይ ደግሞ የስፓ ባለሙያ ነኝ።
ያው የውበት ባለሙያ በተለይ ወንዶች ሲሆኑ አቀባበሉ ትንሽ መጀመሪያ ይከብድ ነበር ራሱ ለመማርም፣ እና እንዴት ነው ወደ ውበት ባለሙያ ወይም ወደ ጸጉር ስራ የጀመርክበት መንገድ?
ያው እኔ ወደ ሙያው የገባ ነው ያው የአጋጣሚ ጉዳይ ነው። ፈልጌው ነው። አጋጣሚ ሌላ ስራ ላይ ነበርኩኝ። ያን ስራ shift ማድረግ ፈለግኩና የውበት ስራ የትምህርት እድል አገኘው። እሱን ተማርኩና ወደዚህ ሙያ ገባሁ። ከዛ በኋላ ግን ሙያው የምትለቀው ሙያ የለም እና ያው ስራውም ደስ ይላል። ከ customer ጋርም ነው የምትዩ፣ ብዙም አሰልችም ስላልሆነ ተመችቶኝ ብዙ አመት ሰርቻለሁ፣ ከ7 ዓመት በላይ።
ምናልባት ከጸጉር ሙያው በፊት የነበረህን ሙያ ማወቅ እንችላለን?
ከዛ በፊት normal ድርጅት ላይ ነበር የምሰራው። የቅጥር ሆኜ ማለት ነው።
እድሉን ስታገኝ፣ የትምህርት እድሉን ስታገኝ ምናልባት የነፃ እድል እንደዚህ ነው ያገኘኸው?
አዎ፣ ነፃነት እድል አገኘውና ወደዛ ገባው። ከዛ በዛው ቀጥለን ያው የራሴን ስፓ ከፍተን።
በጣም
አንዳንድ አጋጣሚዎች ህይወትን የሚቀይሩበት እድል አለና በጣም የሚያስገርም ነው። ግን እኔ እዛ ከመግባታችን በፊት ቀደም ካሉት ጊዜያት ብንጀምር ደስ ይለኛል። ጨዋታችንን
አስተዳደጉ።
ቆንጆ ጨዋታ እንዲሆንልን ከልጅነት ጊዜ ያለውን ጊዜ ጀምሮ የት አካባቢ ተወልደህ አደግክ፣ ከየት ልጅ ነህ የሚለውን ነገር እስቲ እናውራ እስኪ።
እኔ ተወልጄ ያደግኩት ሳር ቤት ነው። በተለምዶ ሳር ቤት የሚባል ሰፈር ላይ ነው ተወልጄ ያደግኩት። Elementary የተማርኩት እዛው አካባቢ መሰረት ኢትዮጵያ ላይ ነው። ከዛም በኋላ high school ደግሞ ሽመልስ ሀብቴ የተማርኩት። ሌላው ነገር ያው ማንኛውም ሕፃን እንደሚያድገው በእንደሱ አይነት መንገድ ነው ያደግኩትኝ።
ምናልባት አስተዳደግ ላይ ይሄ ከውበት ጋር የተያያዘ ነገር ግን ውስጥ ነበረ። ምናልባት እድሉን አጋጣሚ አገኘ፣ ግን እድሉን ባታገኝ ኖሮ ከውበት ጋር የተያያዘ ነገር እንደዚህ ነገር ያስደስት ነበር?
አይ፣ ብዙ አይደለም ማለት ብዙ አስቤው የማውቀው ሙያ አልነበረም። ያው ቢዝነሱን ከተማርኩ በኋላ ሰርቼ ምን ያህል ርቀት እሄዳለሁ፣ ምን ያህል ቦታ ደርሳለሁ የሚለው አላማ ስለነበረ ልክ ያን እድል ሳገኝ እኔ ምንም ሙያ ይሁን ግን በሙያ ውስጥ አልፌ ጥሩ ቦታ የመድረስ ፍላጎት ነው የነበረኝ። ያቺ አጋጣሚ ስትመቻች በዛው ገባሁበት። ወዲያውኑ ከትምህርት ከወጣ በኋላ አመት አልሰራውም ተቀጥሬ የራሴን ከፈትኩ። በቃ በእንደዛ በእንደዛ አይነት ሂደት ያው እዚህ ደርሰናል።
በጣም አድናቂ ነኝ እኔ በእውነት።
አንዳንዴ አሁን ብዙ የሚነሱ ነገሮች ምን አሉ መሰለህ፣ ምን አለኝ የሚሉ ነገሮች፣ የራስን ስራ ለመጀመር ሲያስብ ሰው ምን አለኝ የሚለውን ነገር ያሳስበዋል። አንተ አመት ባልሞላ ጊዜ ውስጥ የቅጥር ስራ ለአንድ አመት ሳትሰራ ወደ ራስህ ስራ ነው የተሸጋገርከው እና ምናልባት የራስህን ስራ ስትጀምር እጅ ላይ የነበረው ነገር ምን ነበር የዛን ሰዓት?
እኔ ምን ነበር እጄ ላይ መሰለ፣ ተቀጥሬ በሰራሁበት ሰዓት ላይ የተወሰነ እንደዚህ የቀን እቁብ ምናምን ጥል ነበረ እና 5,000 ብር 6,000 ብር አይሆንም እጅ ላይ የነበረው በዛን ሰዓት 5,000 ብር 6,000 ብር እኔ ይዤ ፀጉር ቤት ግን ለመክፈት ቤት ክራይ ብቻ የ6 ወር ወደ 24,000 ብር ያስፈልግ ነበረ። እቃም ለመግዛት እንደዛው ብዙ ብዙ ነገሮች ነበሩ። ግን ያው ሁሉም በጊዜው ማለፍ ባለበት መንገድ አለፈና እዚህ ደረስን። ምን አይነት ነገር ተጠቀምን እኛ በዛን ሰዓት እቃ ተከራይቶ መስራት ይቻል ነበረ። የፀጉር ቤት እቃ፣ የካክስ ምናምን ምናምን። ስለዚህ የቤት ክራዩ እንዲሞላልኝ ነበረ ፍላጎቴ። የቤት ክራይ ከዛም ከቤተሰብም ከምንም ተበዳደርን ሞላንና እሷን ቤቷን ተከራይቼ እቃ ተከራይቼ ስራ ጀመርኩኝ። ከዛ በኋላ ግን በዛው ስራውን በጀመርኩበት ወራት ደግሞ አጋጣሚ የህይወት አጋሬን አገኘው። በዛው ሰሞን በቃ በዛው 3 ወር 4 ወር አይሆንም እንደጀመርኩኝ በቃ።
ስራውን ሲጀምር
Customer ሆና ነው ወይስ ሰራተኛ ሆና ነበር የመጣችው?
Customer ሆና።
አላስተዋወቅንም እና መሀል ላይ ስለሷ መጣኛ፣ ግን ስለሷ ጥያቄ ነበር።
እስቲ ባለቤትን ማስተዋወቀንና ቆንጆ ቡና እያፈላች።
አዎ፣ ባለቤቴ ብስራት ስልጣኑ ትባላለች። Lawyer ናት። ስንገናኝም አጋጣሚ ከጅማ ዩኒቨርሲቲ መታ የ4 ኪሎ ልጅ ናት። ጀሞ ገብተው 4 ኪሎ ፈርሶ ወደ ጀሞ ገብተው አልነበረ። በእንደዚህ አይነት አጋጣሚ ጀሞ ላይ መታ ይመስለኛል። በቃ የምርቃታው ሰሞን ጸጉሯን ልትሰራ እኔ ጋር መታ ነው የተዋወቅነው። ከዛ እኔ ስከፍት ከእሷ ጋር ስተዋወቅ ያው የወራት ልዩነት ነው።
የት ነበር የከፈትከው አካባቢ?
ጀሞ 1።
ስለዚህ ሰፈሯ ነው የመጣው ማለት ነው።
አዎ። ከዛ በቃ በዛ መሀል ቢዝነሱን ማሳደግ ስለነበረብን ተነጋገረን፣ በምን አይነት መንገድ መሄድ አለብን አብረን ለመስራት የሚለውን ነገር እንትናለን። እሷም ስራ አልጀመረችም ነበር ያኔ። በቃ ከኔ ጋር አብራ የዋለች እንደዚህ የተወሰኑ ብድሮችን ቀበሌዎች ላይ ምናምን እንደዛ አይነት አጋጣሚዎች ነበሩ። እነሱን አብረን ተሯሩጠን ያችን ያችን ጨራርስንና በአንድ አመት ውስጥ የራሳችንን ደግሞ እቃ ገዝተን የራሳችንን ሳሎን አሳድገን ጥሩ ቤት የመክፈት አጋጣሚ ተፈጠሩልን። እሱም የሆነው በቃ ራሳችን በመሯሯጥ፣ ብድር በመፈለግ፣ እንደዚህ እንደዚህ ለፍቶ በመስራት። በጣም ሰዓቱ ያኔ ጀሞ አዲስ ስለነበረ በጣም ስራ ነበረ። እኔም ደግሞ የመጀመሪያ ነኝ ሰፈሩ ላይ በሳሎን ደረጃ እና ሙሽራም ብዙ ሰው ያቀናል፣ ሜካፕ እንሰራለን ምናምን እና በአመት ውስጥ በቃ ውጤታማ የሚባል ስራ ሰርቻለሁ በክራይ እቃ። ከዛ በኋላ ደግሞ እሷ ከመጣች በኋላ እንዳልኩሽ አብረን ሆነን ብዙ ነገሮችን አሳደግንና የራሳችንን spa ከፈተን። ከጸጉር ቤት ወደ spa አሳደግነው ማለት ነው።
ምናልባት የጸጉር ሰሪ የእረፍት ቀን ሮብ ሮብ ነች እና ሮብ ሮብ ነበር የምትገናኙት እናንተ?
አዎ። እኔና ባለቤቴ ያው ምንድነው መሰለሽ ካለምንም ማጣፈጫ ማለት ነው ከተዋወቅንባት ቀን ጀምሮ፣ በቃ የተዋወቅን አይደለ፣ ከዛን ቀን ጀምሮ ሁሌ ከ11 ሰዓት በኋላ እንገናኛለን። ትመጣለች እኔ ጋር እና አብረን እናመሻለን። እሷ እንዳልኩሽ ሙያ ሌላ ነበረ፣ ያገዘችኝ ታመሻለች ምናምን ምናምን ምናምን። ከዛ በኋላ ግን እስከ ተጋባንበት ሰዓት ድረስ አንድ ቀን ተለያይተን አናውቅም፣ በስራም በሀሳብም በምንም። አሁንም እንደዛው ወይ ለስራ ውጪ ክፍለ ሀገር ካልተወጣ በስተቀር ውላችንም ምናችንም አንድ ላይ ነው እና ደስ ጓደኛማቾች ነን ከትዳሩ ባሻገር ማለት ነው።
እዛ ላይ እኔ ማንሳት የምፈልገው ሀሳብ ምን መሰለህ፣ አሁን አሁን ማለት ምንም ማለት አይደለም ወንድ ሆኖ የሴቶች የውበት ሳሎን ላይ ማግኘት እንዲሁም የሚመረጥም እነሱ የሚመረጡበትም ሰዓት ላይ አለ ነው። ቀደም ባለው ጊዜ ግን የማህበረሰቡ ትንሽ ያረዳድ ችግሮች ነበሩና ምናልባት ምን ነገር አጋጥሞ ያውቃል በአንተ በኩል?
በእኔ በኩል እኔ ራሱ ወንድ የውበት ስራ ወንድ ፀጉር እንደሚሰራ ያወቅኩት by the way ስማር ነው። እውነቴን ነው የምልህ፣ እግዚአብሔር ምስክሬ ነው። አላቅም ነበረ። ግን አጋጣሚ እኛ ሰፈር ላይ ሳር ቤት አንድ ልጅም እንደዚህ የማውቀው ልጅ የሰፈር ጓደኛ የሆነው ይሰራ ነበር ፀጉር ቤት እና ሳልፍ በር ክፍት ሆኖ ምናምን ቅንድብ ሲሰራ ምናምን ምናምን አያለው እና ዝም ብዬ እደነቅ ነበር እንዴት ወንድ ልጅ ምናምን የሚለውን ነገር። እና በዛን ሰሞን ነው ይሄም እድል የመጣውና ከዛ ደግሞ ከተማርኩ እናንተን ካልኩ በኋላ ብዙ እንደዚህ እንትኖች ገጠመኞች እንትን አላሉኝም። ማለት አሁን እንዴት ወንድ ሰሪ ሆነ ወደሚለው ወደ አድናቆት እንጂ እንዴት እንደዚህ ወንድ ሆኖ የውበት ስራ ይሰራል የሚለው ነገር ብዙም እንትን አላለኝም። ግን ምንድነው አንዳንድ እንትኖች ነበሩ፣ ፈተናዎች ነበሩ። ያው በ field ኡ ላይ ስታልፍ ብዙ የማይመቹ customer ኦች ስለሚኖሩ ትንሽ ሙያውን ትጠላዋለህ፣ ትወደዋለህ፣ ትጠላዋለህ፣ ትወደዋለህ። በእንደዚህ አይነት መንገድ ነው የምታልፈው። አንዳንድ እንትኖች አሉ እንጂ ብዙም የዛ አይነት ገጠመኝ አልነበረኝም።
ምናልባት የመጀመሪያ የሰራኸው ጸጉር ያው በፓይስትራ ስትሰራ ወይም በእሳት ስትሰራ እንዴት ነው ድፍረት የነበረ? ምክንያቱም የጋለ ነገር ነው፣ ጸጉር ላይ ስታደርገው ያው ፍርሃት ይኖራል ይመስለኛል። እና እሷ ነገር ምናልባት ትምህርት ቤት ሆነ ይሆናል እሱን experience ያሳለፍከውና የነበረው ፍርሃት ምን ነበረ? ጭንቅላት ላይ ነው የሚያርፈውና።
አዎ፣ ምንድን ነው እሱ ነገር ትምህርት ቤት ላይ ያለፍ ነው የሆነ እንደዚህ የፍርሃት ምናምን ምናምን፣ ግን ልክ ሳሎን ላይ ደግሞ ተቀጥረህ ስትገባ ሌላ ፍርሃት፣ ሌላ ልክ ማለት ያልተማርኩላ ነው የሚመስልህ። ለምን አንተ ስትገባ ፀጉር ቤት ላይ እኔ ድፍረት አለኝ በጣም እና ቆንጆ ቤት ነው የገባሁት። የመጀመሪያም ተቀጥሬ ስገባ አዎ፣ እና 22 አካባቢ ነበር የገባሁት። ቆንጆ ቤት ነው የገባሁት። ከዛ ምንድን ነው ያረኩትኝ፣ ልክ የገባሁበት ቀን ላይ ካክስ ነው ሰው የጠበቀኝ ሰው ነበረ። Customer በጣም ቋሚ የግቢው customer ናት። እሷን ነው ስራ የተባልኩትኝ። ያው እንደ customer ነው act ም የምታደርገው ምናምን። በቃ ሙሉ በሙሉ የመጀመሪያ አንድ ዙር ከፍዬ የሰራሁት ፀጉር ሙሉ በሙሉ ነው damage ነው። እውነቴን ነው የምልሽ፣ እውነቴን ነው የምልሽ። ሙት ሙሉ በሙሉ damage ነው የሆነው። ምን ሆነ? ሎኪው ተለኩሶ ነው የጠበቀኝ እና የሎኪውን እንትን ማመጣጠን እኛ ትምህርት ቤት ላይ እየተለኮሰ ይሰጥሃል አይነት ነገር፣ መጠኑም ተቀንሶ ምናምን ሙቀቱ ነው የሚሰጠህ። እዚህ ላይ ስትገባ ደግሞ direct ነው። Direct ስለሆነ ራስህ ነህ እያየ ሙቀት እንትን የምትለው እና እኔ አላቅም ያን ብቻ ተለኮሰልኝ እንትን ጀምር ስባል ያው ዝም ብዬ እያጫወትኳት ልጅቷን እያወራ ምናምን አንድ ዙር ከፍዬ ሳስቀምጥ በቃ አዎ ማለት በቃ የተወሰነ ሙሉ እንትን ብሏል። በቃ ዝም ብለህ እየሳክ እያበጠርክ እያታለልክ ምናምን በሆነ ነገር ትሸዋውዳለህ። አጋጣሚ አዎ ከባድም customer አልነበረችም። ያው አጋጣሚም በአጋጣሚ ያለፈችልኝና አይዞህ አዎ አወቀች መቃጠሉን፣ አዲስ መሆኔን አወቀች፣ ያለውን ፍርሃት ተረዳችኝ። ችግር የለም ምናምን እንደውም ፀጉሬም ከዚህም በፊትም ያው የተበላሸ ነው ምንም አታስብ ምናምን አይነት ነገር አለችኝ። አዎ በእንደዛ መንገድ አለፍኩት። ከዛ በኋላ ግን በጣም በጥንቃቄ ነው ብዙ አመት የሰራሁትኝ። ብዙ ሙሽሮች ሞሽሬያለሁ። በጣም ብዙ ሜካፕ እንደዛው ጥሩ ጊዜ አሳልፌያለሁ በፀጉር ውበቱ ላይ።
አዎ፣ በፀጉር ስራ ምናልባት እኔም ስሰራ የማየው ማለት ነው የማይረኩ ሰዎች አሉ። አንዳንድ ሰዎች ሲሰሩ እንዴትም አድርገህ ሰርታቸው ያ ነገር አያረካቸውም እና ድጋሚ ፈታችሁ ስሩኝ፣ ከዛ በኋላ እንደዚህ የተጣመመ እንደዚህ ማለት ያው ነፃነት ሊኖር ይችላል ይኖርሃልም፣ እንደዚህ ነው አስተካክሉልኝ፣ እንደዚህ ነው እንደዚህ ነው ትላለህ። ግን የማይረኩ ሰዎች ያጋጥማሉ እና እንደሱ አይነት ሰዎች ሲገጥሙስ በጣም ሙያውንም የሆነ ጊዜ ትጠለዋለህ ያልከውም ከእንደዚህ አይነት customer ኦች ይመስለኛል። እና እንደዚህ አይነት customer ኦች አልገጠሙም? በጣም የተማረርክበት?
አዎ፣ እንደሱ ነገሮች አሉ። እኔ በባህሪ ምንድን ነው መሰልሽ ባህሪ እንትን ቁጡ ነኝ ማለት ተጠንቅቄ እሰራለሁ። ሰውን በተቻለ መጠን ማስደሰት ነው የምፈልገው። ስህተት መፍጠር አልፈልግም፣ አልፈጥርም። በቃ በተቻለ መጠን ያን ነው የማደርገው እና ከዛ አልፎ ግን እኔ ተጨንቄ ሰርቼው አልወደድኩትም አይነት ነገር እንትን ካለ ብዙም ጊዜም አልሰጥም እኔ ለእንደዚህ አይነት ሰው። ለምን እንትን ነው በቃ እኔ እንዲረካ ያ ሰው በእርካታ እንዲሄድ ተደስቶ እንዲሄድ ነው የማደርገው። ከብዙ አንድ አጋጥሞን ያውቃል። ብዙ ጊዜ ያው 7 ዓመት ብዙ ነው በፀጉር ስራና ያው የተወሰኑ እንደዚህ አይነት ነገሮች ሊያጋጥሙ ይችላሉ። ግን በቃ ብዙም የተጋነነ እንትኖች አይሆኑም። እንደውም ከኔ በላይ ያው እኔ በቤቱም ዋና ነኝ፣ ሰራተኞች አሉ። ወንዶች ሆነን እኛ አንድ ቤት ላይ ሶስት አራት ሆነን ነበር የምንሰራው እና አንዳንዴ በእነሱ ላይ ልክ ደስ አላለኝም ሲሳይ ስራኝ፣ ደስ አላለኝም እንትና ይስራኝ አይነት ነገር ወይ ደግሞ እሱ ሰርቶ ከጨረሰ በኋላ አልወደድኩትም እና አንተ አስተካክለኝ አይነት ነገር እንደሱ አይነት ነገሮች ብዙ ያጋጥሙናል። በሰዓቱ ግን እኔ የዛንም ሰው ደግሞ ሞራል መጠበቅ ስላለብኝ ያው መሸወድ ባለብኝ መንገድ ከ customer ጋር ተሳስቄ ምናምን ነው የማልፈው።
በዓል ነው ዛሬ፣ በበዓል ነው የተገናኘ ነው። ተመልካቻችን የፋሲካ በዓል ነው አብረን እያከበርን የምንገኘው ነው። የፍቅር ግንኙነታችሁ ትዳራችሁ እዛ አካባቢ እንደጀመረ ስታነሳ ነበርና እስኪ መጀመሪያ ስለተዋወቃችሁበት አጋጣሚ ጀምሮ ያለውን አውሪን እና በዛው ስለ ስራው እናወራለን።
ስሟ ግን አልነገረችም።
ቅድም ሲስ ነግሮናል።
ሲስ ነግሮናል።
ተናግሯል ብዬ ነው። ብስራት ስልጣን ይባላል።
እስቲ ያው የተዋወቃችሁበትን አጋጣሚ ጀምረሻል። እስቲ ያው
የተዋወቅነው ፀጉር ቤት ነው። እኔ ያው እሷ ልትሰራ ትሄድ ነበር በአጋጣሚ። ከዛ በኋላ እኔ አሳፈርኩት ነው የሚባለው።
ማነው ግን መጀመሪያ ፍቅር ስሜት የተሰማው ማነው?
ጥያቄ ከማን
ያው በመላመድ ነው ማለት እንትን አይደለም፣ የተለየ ነገር የለም። ግን እኔ ደግሞ ፍላጎቱም ስለነበረኝ ግዴታም ስለነበረ በቃ።
እንደ ባለቤት ሳይሆን አሁን እንደ customer፣ እንደ መጀመሪያዎች customer ኦች የዛኔና አሁን ያለው ምን ይመስላል? እስቲ ንገሪኝ።
በስመ አብ አይነገርም። ማለት እኔ ምንም የተለየ ባህሪ እሱ ላይ አይቼ አላውቅም። ብዙ አመታችን ነው፣ ሁለት ልጆች አፍርተናል። ከዛ በተረፈ ደግሞ እኔ ነኝ ወደ ትዳር እንድንገባ ያደረግኩት። በ6 ወራችን የተጋባ ነው። እግዚአብሔር ይመስገን። ግን የተለየ ባህሪ የለም።
እኔ ግን ሙያው ላይ ነበር ጥያቄ። ፀጉር ስራው ላይ የዛኔ ስታውቂውና አሁን
በዚህ አንድ ቀን ነው የተሰራችው። አዎ፣ ከዛ በኋላ አዎ፣ ከዛ በኋላ በቃ በሚስትነት አንድ ቀን ነው የከፈለችኝ። የእውነት ነበር።
ፀጉር ስራው ላይ ምን
ሙያው
ፀጉር ስራ ላይ ያለው ያለኝና ከዛ ከፀጉር ስራ በኋላ ወደ ጓደኝነት ደግሞ ስንሸጋገር ያለውን እንትን ያው ስሜቱን አታውቂውም። ለምን ተቀራራቢ ስለሆነ ነው።
እኔ ብዙ ጊዜ ተሰርቼ አላውቅም።
ልመልስ።
ታክሲ ነው የምሰራው፣ ግን አንድ ቀን ነው በቃ የተሰራሁት። ግን ከዛ በኋላ ግንኙነታችን ያው ቀን በቀን ስለምንገናኝ ምናምን ወደ ጓደኝነት ቀየር ነው እና ከዛ በኋላ ያው መጋባት እንዳለብን በጓደኝነት ብዙ ጊዜ ማጥፋት ስለማልፈልግ 6 ወር ነው የቆየነው። እንደዛም አልቆየም። ከዛ ወዲያ ወደ ትዳር ገባን ማለት ነው።
በጣም ደስ ይላል። ብዙ ትምህርት ያስወስዳል።
ልክ ነው። አንዳንዱ አለ ረዥም ጊዜ የሚፈጁ አሉ፣ ግን መጨረሻቸው ደግሞ የሚያምሩ አሉ። እንደዚህ ይሄ የህይወት አጋር የሆነን ሰው የሆነ ስታገኘው የሚታወቅ ነገር አለና ጥሩ ትዳር እንዳላችሁ ልጆችም እንዳፈራችሁ ነግሩን ነበርና ደስ ይላል። ያው በዚሁ እንቀጥል እስቲ ወደ ፀጉር ቤቱ ስራ።
አዎ፣ ፀጉር ቤቱ ሌላ እኔ በውስጤ አሁን እየተመላለሰ ያለው ምናልባት ወንድ ልጅ ሴት ልጅ ሲሰራ ወንዶች ደስ ላይላቸው ይችላል፣ ሚስታቸው በወንድ ልጅ ስትሰራና እሱ ነገር እስቲ ምን ገጥሞሃል? አንዳንድ ወንዶች ደስ አይላቸውም፣ ወንድ ነው የሚሰራሽ ምናምን ብለው ቅሬታ የሚያቀርቡ አሉና።
አዎ፣ እንደሱ አይነት ነገሮች አሉ። በወንድ ልጅ መሰራት ብቻ ሳይሆን ባሎቻቸው የሴት ፀጉር እንዲሰሩ የማይፈልጉ ሚስቶች አሉ። እኛ ግን ባይገርምሽ በእኔ ሚስት በኩል 7 ዓመት ስሰራ ፀጉር ስራ 7 ዓመት አብረን ማለት እሷ መሀል ላይ 2 ዓመት በዳኝነት ሰርታለች። በዳኝነት ስንሰራ ሁሌ ከ11 ሰዓት በኋላ አብረን የምናመሻው፣ እዛው ሙያ ለመደች። ከዛ በኋላ ደግሞ ልክ ያን ካቆመች በኋላ ደግሞ 5 ዓመት ደግሞ አብረን ቆመን የሰራ ነው። እኔ ፀጉር ሰራ፣ እሷ ሹሩባ እየሰራች፣ ጥፍር እየሰራች፣ ማይካፕ እየሰራች ምናምን ምናምን እና በዛ መሀል አንዳንዴ አሁን እንዳልኩሽ ልክ ወንዶች ሲሰሩ የማይወዱ ሚስቶች እንዳሉ ሁላ የኔ ሚስት ያ ስሜት ሊኖራት ይችላል ብዬ አስባለሁ። አላቅም፣ ግን አንድ ቀን በእንደዚህ አይነት መንገድ አላለፍንም።
ዛሬ እንጠይቃት።
እስቲ ጠይቂያታለሽ። ግን እኔ ባየሁባት ባህሪ አብረን እየሰራን በነበርንበት እንትን እኔ የማሳየው ባህሪ የማንጸባርቀው ነገር እሷን የሚያስከፋ ነገሮች ስላልነበሩ ከማን ጋር ማውራት፣ ከማን ጋር መጫወት፣ በምን አይነት መንገድ ከሰው ጋር መቀራረብ እንዳለብኝ ጠንቅቄ አውቃለሁ። ያንን ነው የምተገብረው። ስለዚህ ምንም የሚያናድ ነገር ስለማላረግ ምንም አትናደድም። መጥተው የሚሰሩ customer ኦችም ደግሞ ልክ አሁን የእሷን ስሜት እንደምገልጽልሽ ነው። እዛ ጋር በቤተሰባዊ ነገር ከሰራሻቸው አንዳንዴ ባሎችም አብረው መጥተው ባል ቁጭ ብሎ ሚስቱን አሰርቶ መሄድ አለ። እዛ ያለፈ ነገር ንግግር ከሌለሽ፣ ካልተቃለልሽ፣ ምን ካላልሽ፣ ከመጣው ጋር ጉንጭ እንትን ልበል ካላልሽ ምንም ችግር የለውም። እኛ እንደ customer፣ customer ን እንደ customer፣ እናትን እንደ እናት፣ ወጣትን እንደ ወጣት፣ እህትን እንደ እህት አድርገሽ እንደ እድሜያቸው ማውራት ባለብህ መንገድ ብቻ ሆኖ ከሰራ ምንም ብዙ እንትን የለውም። እኔ በእንደዚህም እንትን ላይ ነው አሁን አጋጥሞኝ አያውቅም። እንደዚህ ሚስቴን ወንድ ሰራ እናንተ ጋር መታ እንዲያዘለች ምናምን ብዙም ያ ነገር የለም። ለምን ያለፈ ነገር ስለማናሳይ ቤት ውስጥ።
ሲስ ካወራልን ነገር ግን እኔ መሰጠኝ ለ2 ዓመት ዳኝነት ሰራሽ፣ ከዛ በኋላ ወደ ፀጉር ስራ ነው የገባሽው አንቺ ራስሽ አይደለ? እና ዳኝነትን ትተሽ እንግዲህ law ከባድ የሚባል ትምህርት ነው። ያንን አመት ተምረሽ መጣሽ። ከዛ ትተሽው እርግፍ አድርገሽ እሱን ለማገዝ ስትገቢ እስቲ ውሳኔሽ እንዴት ነበር? እና የህግ ባለሙያ የውበት ባለሙያ ነች ነው አሁን ያለሽበት መንገድ፣ የህግ ባለሙያ የውበት ባለሙያ ሆናለች ማለት ነው።
ምንድነው መሰለሽ፣ ያው ስራው ላይ እኔ ሁሌ እሱ ጋር እሄዳለሁ እና አያለው ክፍተቶችን፣ ሰራተኞች እንዴት እንደሚያደርጉ እና የሚጎድለውን ነገር አያለሁ። እና እኔ ስራ ስሄድ እዛ ጋር የማገኘው ነገር አለ። So እዚህ ስመጣ ደግሞ የማጣው ነገር አለ። ስለዚህ ሁለቱም balance ማድረግ እንዳለብኝ ይሰማኛል። ብዙ አመት ነው የለፋሁት፣ ጅማ ዩኒቨርሲቲ ነው የተማርኩት ምናምን፣ ግን ያው አንድ ለመሆን እና ወደ ተሻለ ነገር ለመምጣት ደግሞ ያንን ትቼ ወደዚህ መምጣት እንዳለብኝ ይሰማኛል። ለራሴ ማገዝ እንደነበረብኝ ስለሚሰማኝ ማለት ነው። ከዛ ያው አንድ 2 አመት ማህበራዊ ፍርድ ቤት ጨርቆስ ሰርቻለሁ። ከዛም በፊት የተወሰኑ ወራቶች ሰርቻለሁ። Shift ማድረግ የፈለኩት እንዳልኩሽ ነው፣ ክፍተቶች በጣም ስለነበሩ እና እኔ በ3 ቀን ምናምን ነው ሙያውን የለመድኩት። ማለት ይሄ መጠቅለል፣ ማጠብ፣ ከዛ ውጪ እያየሁ ሁሉንም ነገር እሰራ ነበር። አሁንም በደንብ እሰራለሁ። ማለት ምንም የሚያቅተኝ ነገር የለም ብዬ አስባለሁ። ክፍተቶቹን መሙላት ስለምፈልግ ነበር እና ሰው መጥቶ ሲመለስ ማየት ደስ አይለኝም። ከዛ ያው እየተጋገዝን ደግሞ እዚህ ደርሰናል።
ሜካፕ ላይ ነው በጣም perfect የሆንሽው ምን ላይ ነው አንቺ?
እኔ ጥፍር እሰራለሁ፣ ሜካፕ እሰራለሁ፣ ሹሩባ እሰራለሁ። እውነት እኔ በማውቀው እንግዲህ ብዙ ነገሮች እሰራለሁ።
በጣም።
ማለት አይከብድም ሙያው፣ ያው practice ስለሆነ የሚፈልገው በቀን በቀን በሰራሽው ቁጥር የተሻለ ነገር የተሻለ ነገር ያመጣል።
አዎ፣ update እያደረግሽው ራስሽን ትሄጃለሽ። በጣም ደስ ይላል። እኔ በእውነት የአንቺ እንትን መስጦኛል።
እና ዋናው ነገር ደግሞ እኔ እሱን ማገዝ ስላለብኝ ነው። ምክንያቱም የተሻለ ነገር ለማምጣት መተጋገዝ ግዴታ ስለነበረ።
አዎ፣ መተጋገዛችሁ ይኸው አሁን የሆነ ፍሬ አፍርቶ እያየን ነው እና ደስ ይላል። ውሳኔሽም ጥሩ ይመስለኛል። አይቆጭሽም?
በፍጹም።
ታዲያ ያ በመተጋገዝ የተጀመረው ስራ መጀመሪያውን ነበር፣ አሁንስ ምን ላይ ይገኛል የሚለው እስኪ ንገሩን።
አሁን ምን አረገን መሰለ፣ ያው 7 ዓመት ያህል በዛ ስራ ውስጥ ካለፍን በኋላ 7 ዓመት ፀጉር ስራ ስሰራ እኔ ያልሞከርኩት ስራ የለም። ተያይዞ እኔ አሁን ምንድን መሰለ፣ አንድ ስራ ላይ የሆነ ችክ ማለት አልወድም እና 7ቱን ዓመት ፀጉር ስራው እያለ አንዳንድ የመሬት የኮሚሽን ስራዎችም finishing ስራዎችም ብቻ ብዙ ነገሮችን እየሞከርኩ እንትን ነበር እና በዛ መሀል ምን ሞከርን፣ ከራሳችን ችግር spa ከፍተን ነበረ። 7 ዓመት እኛ ፀጉር ስራ 7 ዓመት አካባቢ ላይ ወደ አራት spa ከፍተን ነበረ። በ7 ዓመት ውስጥ አራት ቦታ፣ አዎ፣ ከመጀመሪያው ሌላ ወደ አራት ቦታ፣ ከመጀመሪያው ሌላ ሶስት አራት አንድ ላይ ማለት ነው። ወደ አራት ቦታ ከፍተን ስለነበረ እነዛ spa ዎች ይበላሻሉ፣ ማሽኖች ይበላሻሉ ምናምን ምናምን እንደሱ አይነት ነገሮች እንትን ሲሉ እኔ ራሴ ነው የምሞክረው። ሁሉንም ነገር ራሴ የመሞከሮች ነገሮች አሉ፣ እወዳለሁ። ራሴ ከጭርተራ አሮጌ እቃዎች እያመጣሁ ምናምን እንደዛ እንደዛ እየጠጋገምኩ ያን ስራ እሰራ ነበረ። በመሀል ያን ስራ ወደ ቢዝነስ ብለውጠውስ የሚለው ነገር መጣ። ወደ ቢዝነስ ለመለወጥ እቃዎች ብዙ ውድ ነበሩ። አሁን አንድ እቃ ሲበላሽብህ ለመለወጥ የምትጠቀማቸው accessory ዎች በጣም ውድ ናቸው። ስለዚህ እነሱን እዚህ ማምረት ብችልስ ብሞክርስ የሚለው ነገር መጣና ማሽኖችን ራሴ ወደ መስራቱ ሄድኩኝ። ከዛ ወደ ራሴ ወደ መስራት ሲሄድ እነዛን እየሰራው ራሴ spa ዎች ላይ ነበረ test ማድረገውም የምሞክረው። በዛ መሀል አንድ customer መጣችና የፀጉር ቤት customer ናት። Spa መክፈት ፈለግኩኝ እና እንደዚህ ሰው አገናኘኝ ትለኛለች። ከዛ እኔ ስከፍት የሰሩልኝ ደንበኞች አሉ በፊት ላይ መጀመሪያ ስከፍት እና እንደዚህ አይነት ሰዎች አሉ። ግን ከዛ በኋላ ግን የራሴን ደግሞ ሁለት ቤት ራሴ ነኝ የሰራሁትኝ ስላት፣ okay ታዲያ እንደዛ ከሆነ ለምን አንተ አሰራልኝም እኔንም አለችኝ። Okay እንደሱ ከሆነ ይስማማኛል፣ ወስጄ ላሳይሽ ብዬ የራሴን ቤት አሳየኋትኝ። ወደደችው። በቃ ለእሷ የመጀመሪያ የሰራሁትኝ የዛሬ 5 ዓመት አካባቢ ላይ እዚሁ ጀሞ ሞል ላይ ነው የሰራሁላት ለሷ። ያን እንትን ከሰራው በኋላ በቃ ሙሉ በሙሉ ወደ ቢዝነስ ውስጥ ገባው። ማስታወቂያም ሰራው። ብዙ customer ኦች ሰው በሰውም እንደዚህ ጸጉር ቤት ላይም ስለምትውል ለብዙ ሰው እያወራ ምናምን ብዙ customer ኦች ማፍራት ጀመርን ማለት ነው። ያ ሲሆን እኔ እንደዚህ እቃ እያመጣው እየገጣጠምኩ የምሰራቸው ማሽኖችና ውጭ ሄጄ ባመጣው ማሽኑ ዋጋ በጣም ልዩነት አመጣብኝ። እዚህ የምሰራው በጣም cost ያደርጋል። ከውጭ ሳመጣው ደግሞ ያለው ነገር ትንሽ ቀነስ ይላል እና በቃ ለምን import አንገባም አልን። ሙሉ ወደ import ገባን። ወደ import ም ስንገባ ጸጉር ቤቱን ለቅቄ ስወጣ ያው ባለቤቴንም አብረን ነው አብረን ያን ስራውን ቢዝነሱን ለቤተሰብ አሸጋገርን። እኛም እንሰራለን፣ እነሱም ይሰራሉ፣ ሰራተኞችም አሉ። እንደዛ እንደዛ ነገር አደረግንና ሁለታችንም ወደ import ኡ ላይ ገባን። Import ኡ ላይ ስንገባ ያው ብዙ እቃዎች እናመጣለን። የ spa እቃዎች እናመጣለን፣ የባኞ ቤት እቃዎች እናመጣለን። ብዙ አትኩረን የምንሰራው የ spa እቃዎች፣ የ sauna heater ኦች፣ steam generator ኦች እነሱን እያመጣን ለፈላጊዎችም ለባለሙያዎችም እናከፋፍላለን። More ደግሞ spa ለሚከፍቱ ሰዎች፣ ሆቴል ለሚገነቡ ሰዎች ለእነሱ እቃ ማቅረብ፣ setup መስራት፣ ግንባታ መስራት፣ ሙሉ በቃ construction ኑንም አብረን ደርበን እንሰራለን ማለት ነው። ቢሮ ላይ ያለውን ስራ ደግሞ ባለቤቴ ታግዘኛለች።
ስለዚህ አሁን ከተማው ላይ የሚገኝ በግለሰብ የሚሰሩ ቤቶች ይሁን በሆቴልም እንዲሁም ደግሞ ለንግድ የሚባሉ spa ቤቶችን ግንባታዎች ትሰራላችሁ ማለት ነው።
አዎ፣ እንሰራለን።
በደንብ።
አዎ፣ ብዙ ሰርተናል። ብዙ ከ15 በላይ ሰራተኞች አሉን። በቃ በጣም ጥሩ አድርገን እየሰራን ነው ያለ ነው። ብዙ ደግሞ ሰርተን ለፈላጊዎች አስረክበናል።
ምናልባት እንደዚህ የ spa እንትን እቃዎች ፕላስቲኩ አሁን ለምሳሌ steam እና ሳሙና አዎ፣ እንትኖቹ ፋይበሮቹ ከውጭ ነው የሚመጡት፣ ከነ ፋይበሩ ነው የሚመጣው ወይስ ጄኔሬተሮቹ heater ኦቹ ብቻ ናቸው የሚመጡት?
ፋይበር። አዎ፣ ምን አለ አሁን እኛ መጀመሪያ ከውጭ ነበር የምናመጣቸው ፋይበሮቹንም። አሁን ግን ያው ሰው እንደ አቅሙ አሁን ፋይበሩ ደግሞ እዚህ ስትሰሪው የተወሰነ ቅናሽ ስላለው ከዛ በምናመጣቸው mold ኦች እዚህ እናመርታለን። ግን ሰው እንደ ምቾቱ እንደ ገንዘቡ መክፈል የሚችል ሰው ወደ import የምናደርጋቸውን እቃዎች ሙሉ የታሸገ ነው ሲመጣ የአራት ሰው መቀመጫ፣ የስምንት ሰው መቀመጫ፣ የ10 ሰው መቀመጫ በእንደሱ ነው የምንለያቸው። አምጥተን በእንደሱ አይነት መንገድ setup ኡን ሰርተን ገጥመን እናስረክባለን። አይ እዚህ ባለው ደግሞ ስሩልን ሲሉ ደግሞ በራሱ mold እዚህ ሰርተን በቅናሽ ዋጋ ደግሞ እሱን እንገጥማለን እና ከዛም ባለው ከዚህም ባለው በሁለቱም material ነው እንትን የምንለው።
ቻችን ቆንጆ የሆነ ቆይታን እያሳለፍን ነው የምንገኘው። አሁንም እንደወደዳችሁ እናንተ ተስፋ እናደርጋለን። ያው መልእክቶቻችሁን አድርሱን በተለመዱት የብስራት የ social media መገናኛ መንገዶቻችን እንዲሁም በ6979 ላይ መልእክታችሁን ልታደርሱን ትችላላችሁ። ውስጥ የበዓል ቆይታችን ደግሞ እንቀጥለውና ስራና በዓል ብዙ ጊዜ የሚጋጩ ነገሮች ናቸው። በተለይ ደግሞ በበዓላት ጊዜ የፀጉር ስራ፣ የውበት ስራ ይበዛልና ምናልባት ያጋጠማችሁ ነገር ካለ፣ በዓልና ስራ የተደራርቦባችሁ በስራ ያሳለፋችሁበት አጋጣሚ ካለ ስለሱ እስኪ እናውራ።
በዓል እና ስራ ከባድ ነው በጣም በእኛ ሙያ ላይ። ያው እንደሚታወቀው ፀጉር ቤት ላይ ስሰራ ቅዳሜና እሁድ ከዛ በዓላት ቀን ያው ስራ የምንሰራባቸው ቀናቶች ናቸው። እንደውም ሰው በሚያርፍበት ሰዓት አንተ ደግሞ በጣም የምትሰራበት ሰዓት ስለሆነ አስቸጋሪ ነው። ብዙ ገጠመኞችም ይኖራሉ። ያው ከድካም ጋር የተያያዘ ዋዜማ ሰርተ ከዛ በዓል ቀን ተኝተህ የምታሳልፍባቸው ጊዜያቶች በጣም ብዙ ናቸው። ያም ሆኖ ግን ምንድነው አሁን የእኛን ደግሞ ለየት የሚያደርገው ሁለታችንም እዛ ላይ ነው የምንውለው። ሁለታችንም እዛ ላይ ስለምንውል ያው ቤተሰብ ይኖረናል። ቤተሰቦቻችን ደግሞ የኔም እናት የእሷም እናት ያግዙናል። በእንደዚህ አይነት ወቅት ላይ በዓላት ላይ ምናምን እነሱም ያግዙናል። ግን እኛ እንደው እስከ ምሽትም ሰርተን ቢሆን መተን ከዛ በኋላ ዶሮ ተሰርቶ ምን ተብሎ በግ ታርዶ ምናምን በቃ ሙሉ ማድረግ ያለብንን ነገር አንድም ሳናጎል ሳናረግ አናልፍም። ግን ድካሙ የበዛ ነው በጣም። የዕለት ዕለት እንኳን ያው ስራ አንሰራም የበዓል ቀን ሲሆን፣ ዋዜማ ግን በጣም።
ሙያ ላይ ምናልባት ከዚህ ጋር ተያይዞ ማለት ነው፣ ሙያ ላይ ምናልባት ሁለታችሁም ደክሟችሁ ነው የምትገቡትና ያግዝሻል? ሙያ ላይ እንዴት ነው ለማለት።
ከምነግርሽ በላይ የምር የእውነት ለመናገር አሁን እሱ ነው በጣም manage የሚያደርገው ብዙ ነገሮችን። ከዛም አልፎ ደግሞ በማገዝም ደረጃ even እኔ ስወልድ እንኳን የሚያርሰኝ እሱ ነው። ማለት ምንም ጥያቄ የለውም፣ ሙያ ላይ አሽትቶ ነው የሚያውቀው። ስለዚህ ምንም ስለምንተጋገዝ እኔ ብዙም አይከብደኝም። እንደዚህ የቤት ስራ ምናምን ነገር ላይ ብዙም አይከብደኝም።
ሁሉም ላይ
አብረን በደንብ ነው የምንተጋገዘው።
ይበልጥ የትኛው ምግብ ይጣፍጣል እሱ የሚሰራው?
ቅቅል በደንብ ይሰራል፣ ጥብስ ይሰራል። እኔ በእውነት ይሄ ነው ምናምን አልልሽ። በጣም ብዙ ሰው ነው የሚያውቀው። ባለሙያ ነው፣ ጎበዝ ነው እና እንደ ሌላ ወንድ kitchen ፈርቶ ምናምን አይደለም። በደንብ ገብቶ ይሄን እንደዚህ አድርጊ፣ ይሄን እንደዚህ ስሪ ምናምን፣ even ምግብ ስሰራ እስቲ ልቅመሰው ምናምን ይላል። አንታማም በሙያ።
አሪፍ ነው በጣም። ግን ቅድም ስታወራ ገጠመኞች አይጠፉም ስትል ነበርና ምናልባት ከበዓል ጋር ተያይዞ እንዲሁም ከስራ ጋር ተያይዞ የገጠማችሁ ነገር እስቲ፣ ያው ሁለታችሁም ያው እየተጋገዛችሁ ነው የምትሰሩት። የፀጉር ስራው ላይም አንድ ላይ ነበር ስሩ የነበረው። ከዛ ወጥታችሁም አሁን የስፓ ስራው ላይም አብራችሁ እየሰራችሁ እንደሆነ ነግራችሁ ነበር። ከዛ ጋር በተያያዘ እስቲ በዓል ሰሞን ሊሆን ይችላል፣ የበዓል ዋዜማ ቀን ሊሆን ይችላል፣ ወይም በበዓል ቀን እኮ በጠዋት ስደውሎ ዛሬ ካልሰራህ የሚል ሰው አይጠፋም እና ያጋጠማችሁ ነገር ካለ እስቲ።
እንትን በዓል ላይ አሁን ይምታታል በጣም ስለሚበዛ ብዛት። ያው የበዓል ላይ ያለ ችግር የወረፋ ጉዳይ፣ በቃ የወረፋ ጉዳይ በቃ ማለት እኛ የቻልነውን እንሰራለን። እንዳልኩ ፀጉር ቤት ላይ በነበርንበት ሰዓት አንድ branch ላይ ብቻ ወደ 12 13 ሰራተኛ ነው ያለው እና ያን ሁላ ሰራተኛ manage አድርገህ customer manage አድርገህ በጣም ከባድ ነው። ድካም አለ፣ ድካም አለ። Customer ደግሞ የመጣ ሁላ 2 ሰዓት ማታም 1 ሰዓት ማታም መጥቶ እንድትሰራ ነው የሚፈልገው። ስላንተ ከዛ በኋላ ሄደ ስላለ life ብዙም ያው እንትን አይልም እና ያው ስራ የለ ወይ ነው። ግን ስራም ቢሆን ያው ይከብዳል። አውደ ዓመት ላይ ብዙ ጊዜ እኛ ምን እናደርግ ነበር መሰለ፣ ቢዝነስ እንደጀመረን አካባቢ 4 ዓመት ምናምን ያህል በዓልን ቀን ሁላ እንሰራ ነበረ። ያው ቢዝነሱ እስከሚያድግ እኛም ራሳችንን እስከምንችል በዓል እንሰራ ነበር እና 6 ሰዓት ላይ ምናምን ነው የምንወጣው ተባብለን ተነጋግረን ነው የምንገባው። እስከ 6 እንስራ፣ 6 ሰዓት እንወጣለን። 11 ሰዓት 12 ሰዓት ይሆናል ሳንወጣ ማለት ነው። በቃ ሳንወጣ ሰራተኛ 6 ሰዓት ስለምንል ሰራተኞች 6 ሰዓት 7 ሰዓት ይወጣሉ። እኔና እሷ እስከ 10 እስከ 11 ሰዓት ምናምን። ከዛ በኋላ ግን ያው ልጆች ሲመጡ ደግሞ ግዴታ በዓል እንድታከብር ከሚያደርግ ነገር አንዱ ቤተሰብ መስፋት ነው እና እነሱ ሲመጡ ግን በቃ በዓል ቀን አንሰራም ተባብለን ወስነን በዓል ሁሌ ቤት ነን። ያው ዋዜማ ምናምን እንሰራለን። ከዛ በተረፈ ግን በዓልና ሰንበት አንሰራም፣ ቤታችን ነው የምንውለው። ወደዚህ ሙያ ካደግን ጀምሮ ደግሞ በይበልጥ ማለት ነው። ግን እዛ ላይ ባለበት ሰዓት በቃ ንትርክ ነው፣ ንትርክ፣ በቃ ሁሌ ንትርክ። አብሶ ከ2 ቀን ሲቀረው በዓል ጀምሮ በቃ አትግባባም። ሰውም ደግሞ ሰራተኛም ደግሞ የችኮላ ነው የሚሰራው። ከተወሰነ ሰዓት በኋላ እየደከመው ስለሚመጣ የችኮላ ስራ ትሰራለህ። ቆንጆ ስራ ብትሰራ ደክመዋል ብሎ customer ስለሚያስብ የችኮላ ነው የሰራኝ፣ አላማረኝም፣ አልወደድኩትም ምናምን የማለት ነገር ይኖራል። ያው እንደ እንትኑ እንደ አመጣጡ
ሁሉም በመጣበት ሰዓት ተስተናግዶ መሄድ ነው የሚፈልገው እንጂ መጠበቅ ፀጉር ቤት የሚያልፍ time እንትን
አዎ፣ ምንድነው መሰለኝ ፀጉር ቤት ላይ የህብረተሰቡም አለመረዳት ይበዛል። By the way ምን አይነት ነገሮች አሉ መሰለሽ፣ አሁን ቤታችን ሆነን እንጀራ እየጋገርሽ መብራት ይጠፋል። Normal ነው፣ በቃ የታወቀ ነገር ነው፣ ሀገሪቷ ላይ ያለ ነገር ነው። ውሃ ይጠፋል። ፀጉር ቤት ላይ ግን ሰውን ከሚያበሳጨው ነገር አንዱ ውሃ ሲጠፋ ይናደድብሻል። አንቺ መብራት ሲጠፋ ይናደድብሻል። የበዓላት ቀን ላይም እንደዛው። እውነቴን ነው የምልህ፣ በጣም ነው የሚናደድብህ። እኔ customer መኪናን ሸጠህ ነዳጅ እንትን አገዛም ጄኔሬተር አገዛም ብሎኝ ያውቃል። እና ይሄ የምልህ እንግዲህ ከ8 ዓመት ምናምን በፊት ገና የመጀመሪያ መኪናዬን ስገዛ በምን አይነት ፍቅር እንደምወዳት መኪናዬን አውቃለሁ። ስራው በተሰራው መንገድ ይሰራ፣ ግን ያቺ ለእኔ ንብረቴም ማሳያዬም ምኔም ናት። ገብቶሃል። ግን ሰው እንደምን ያየዋል? ተናዶብም ሊሆን ይችላል እኮ በመኪና መኪናውን ለእኔ አይለኝም። ለእኔ ከኔ ጋር ያሉ አለ ሌላ ባለሙያዎች መብራት ሲጠፋ መኪናውን ሸጦ አይገዛም፣ ጄኔሬተር አይገዛም፣ አዎ ምናምን ይላል ሰው። ለምን ያለውን የእንትኑን ችግር አይረዳም።
Okay፣ የሀገሪቷ ሁኔታ ነው። መብራት በእንደዚህ አይነት መንገድ ነው እንትን የሄደው። ጄኔሬተር ቢገዛ ደግሞ ይህን ያህል ነው cost የሚያደርገው፣ ያን ገዝቶ ያዋጣዋል ወይ ስራው የሚለውን ነገር በአንተ ቦታ ሆኖ እንትን አይደለም እና እንደዚህ አይነት ነገሮች አሉ። ያው እዚህ ደርሰናል እንግዲህ በዛም በዚህም ብለን።
ያላችሁበት ዘርፍ ያው ብዙ ነው። የጸጉር ስራው አለ፣ የኮስሞቲክሱ አለ፣ የአበባም ስራ አለ አይደለ? ከዛ ደግሞ ይሄኛው
የስፓ ስራ አለ።
ስራ አለ። ስለዚህ ምን ያህል ሰራተኞች አሉ በእነዚህ ዘርፎች በሙሉ?
አንድ ላይ አሁን በቋሚነት እኛ ጋር የሚሰሩ ከ25 ሰራተኛ በላይ አለ። በጊዜያዊነት ደግሞ ያው ስራው አሁን የስፓ ስራው ምንድን ነው? አንድ site ስንይዝ ቢያንስ አንድ ወር ያህል ያቆየናል። ሙሉ ግንባታ፣ finishing፣ የማሽን ገጠማ ምናምን እነሱን አይነት process ኦች አልፈን የሴራሚክ ስራዎች፣ የሞዛይክ ስራዎች ይኖራሉ እና እሱን አልፈን ለማስረከብ አንድ ወር ይቆያል እና በዛ አንድ ወር ውስጥ አሁን በተመሳሳይ ቦታ ብዙ site ከያዘን 40ም 50ም ሰራተኛ በዛን ሰዓት ሊገባ ይችላል። ያ ስራ ደግሞ ሲያልቅ ደግሞ እነዛ ሰራተኞች ተቀናሽ ነው የሚሆኑት፣ ያው ጊዜያዊ ሰራተኞች ስለሆኑ ማለት ነው። ግን እንደሱ አይነት ስራዎች በመጡ ቁጥር ብዙ ሰራተኞች እናስተናግዳለን በጊዜያዊነት። በቋሚነት ግን ከ25 ሰራተኛ በላይ እናስተናግዳለን አሉን እስካሁን።
ስለዚህ 10 ዓመት ባልሞላ የግል ቢዝነስ ይሄ ሁሉ ሰራተኛ መቅጠር ቀላል የሚባል አይደለም። ደስ የሚል ነገር ነው።
አዎ፣ ለዛውም አሁን ይሄን የምልሽ ወደ ሁለት ጸጉር ቤት spa ቀንሰን ነው። አሁን ሰው ትንሽ ይሄኛው እያደገ ሲሄድ ያን manage ማድረግም ትንሽ እየከበደን ስለመጣ ሁለት ስራዎችን ቀንሰን አሁን በሁለት spa ስራ፣ ከዛ የኛ ቢዝነስ አለ፣ ከዛ ኮስሞቲክስ ምናምን አለ። በሱ ላይ ብቻ ነው 25 ሰራተኛ በቋሚነት ያለው እንጂ ከዛ በላይ ነበር።
ሁለታችሁም ወጣቶች ናችሁ። ከትንሽ ተጀምሮ ስራው አሁን ጥሩ ደረጃ ላይ ደርሳችኋልና በርካታ ወጣቶች አሉ። አሁን በዚህ ሰዓት ምናልባት የሆነ ስራ ለመጀመር አስበውም የሆነ ወደኋላ የሚይዛቸው ነገር ያላቸው ሰዎች አሉ። መንገዱ የጠፋባቸውም ሰዎች ሊኖሩ ይችላሉ። እና ምን ትመክራላችሁ እናንተ በዚህ ሰዓት ወጣቶች ሆነው ራሳቸውን ለመቀየር እየጣሩ ያሉ ሰዎችን ምን አይነት ምክር ትመክራላችሁ?
አዎ፣ እኔ ምንድን ነው መሰለህ፣ የአሁኑን ባላውቀውም አሁን ማለት ያው ድሮም ተወዷል ያሉት ነገሮችም ትንሽ ከበድ እያለ ሄዷል። በእኛ ሰዓት ግን እኔ የተጠቀምኩበት system ድፍረት ብቻ ነው። እውነቱን ለመናገር ምንም ሌላ ምንም የለም። ማለት ድፍረት ስል እንደዛ ነው። በሰዓቱ እጄ ላይ ያቺ የቁቤ ያለኝ ብር ወደ 4,000 ብር አካባቢ ሲኖር ሰው ጋር እንኳን ሄደህ እኮ ለመበደር ዋሽተህ ነው። 20,000 ብር አለኝ፣ 10,000 ብር ጎደለኝ፣ እንደዚህ ብር አለኝ፣ እንደዚህ ጎደለኝ፣ እችን ሙሉልኝ እያልክ ነው። እና እኔ በእንደዚህ አይነት system ነው በቃ እች ያለችኝ እችን ሙሉልኝ፣ እች ያለችኝ እችን አበድሩኝ በማለት በእንደዚህ አይነት system ነው ቀለል ባለ ነገር ነው የጀመርነው። ያው እግዚአብሔር ሲረዳን ደግሞ ያ ቢዝነስ ሰፍቶ አድጎ እዚህ ደርሷል። አሁን ላይም ላለው ነገር ደግሞ ያው እንደ ጊዜው እንደ ኑሮ እንደ ወቅቱ ሆኖ ግን ድፍረት፣ ጥንካሬ፣ በቃ ስራ መውደድ ነው ዋናው ነጥብ። ስራን ከወደድክ በተቻለ መጠን ተንገዳግደህም ቢሆን ያው ከፍታ አይጠፋም ብዬ አስባለሁ።
ያው አንቺም የህግ ሙያሽን ትተሽ ነው ወደዚህ ዘርፍ የመጣሽው እና ምን ትያለሽ?
እኔ ለወጣቶች ምንድነው የምመክረው? አንደኛ ነገር ግዴታ በተማርንበት ነገር መስራት አይጠበቅብንም። ማለት ያው ልትማር ትችላለህ፣ ግን እውቀት ሲኖርህ ብዙ ነገሮች ቀላል ይሆናል። የሆነ ነገር ሄዶ ለማስጨረስ፣ አንድ ቦታ ጉዳይም ለማስጨረስ ሲሆን ስራውን ቢዝነሱን ለመስራት ሲሆን ቀላል ሊሆን ይችላል። የግድ በተማርንበት እንስራ ማለት አይደለም። ግን ምንድነው አንድ ቢዝነስ ስንሰራ ወይም ያለውን ነገር አንዳንድ ቢዝነሶች ስንሰራ ትኩረት ማድረግ ያለብን ገንዘቡ ላይ ብቻ ሳይሆን at least ስራውን ባንወደውም የምንሰራውን ነገር በደንብ አድርገን መስራት ነው። ግድ ስራውን መውደድ አይጠበቅብንም። እኔ አሁን ፀጉር ስራን ወድጄው አይደለም፣ መንካት ራሱ አልወድም ነበር የእውነት ማለት ነው። ግን ማገዝ ስላለብኝ፣ መለወጥ ስላለብኝ የማልችለውንም ቢሆን እየሞከርኩ እየጣርኩ የተሻለ ነገር እያመጣሁ ሰርቼ ዛሬ ደግሞ ሰራተኞች ቀጥረን የተሻለ ስራ ደግሞ ወደምትፈልጊው ነገር መሸጋገሪያ ይሆናል ማለት ነው። ስለዚህ ዝቅ ብሎ መስራት የመሰለ ነገር የለም።
እኔም የተረዳሁት ነገር ምንድን ነው፣ የሆነ እንደዚህ አይነት ቢዝነስ አብዛኛውን ቢዝነስ የሚጀምሩ ሰዎች ድፍረት፣ ቆራጥነት እና ከዛ በኋላ ደግሞ ታታሪ ማለት በጀመሩት የስራ ዘርፍ በጣም ታትረው ከሰሩ እግዚአብሔር የሚባርከው ይመስለኛል። እሱ ነገር ይመስለኛል እናንተ ላይም እያየሁ ያለሁት እሱ ነገር።
ምንድነው አንዳንዴ ይሉንታ ስራ ላይ እኔ አልወድም። ይሉንታ ማለት ሰው ምን ይለኛል አይነት ነገር ማለት ኪስህ ሙሉ ሊሆን ይችላል፣ ባንክ የተወሰነ ብር ሊኖርህ ይችላል። ግን ዛሬም ማግኘትን አለመጥላት ነው። ዛሬም ማግኘትን መፈለግ ነው። እዛ ጋ እያስቀመጥክ የምትሄዳቸው ንብረቶች ነገ ያንተ ናቸው። ለቤተሰብም ለልጅ ልጅም የምታስተላልፊው ነው። ግን ብዙዎቻችን ላይ ምን አለ መሰለ፣ ሙያ ላይ ስንሄድ ይሄ ለአንድ አመት ነው የምሰራው። አሁን ፀጉር ባለሙያ ይሆንና ይሄን ልመድ፣ ይሄን ልመድ፣ ይሄን ልመድ ስትይው እኔ ለአንድ አመት ነው የምሰራው፣ ለ2 አመት ነው የምሰራው። ግን 10 አመት እኛ ይኸው እዚህ ደርሰንም እዛ ሙያ ላይ ያለ ሰው አለ። በእኛ በምናውቃቸው እንትን በምትይው ሌላም ሙያ ላይም እንደዛ ልክ ይሄ ጊዜያዊ አንድ ስራን ጊዜያዊ ብቻ የሆነ ችግርን ብቻ መወጫ አድርጎ ማየት ያ መሆን የለበትም። አንድ ስራ ላይ እስካለህ ድረስ እስከ መጨረሻ እንትን ብለህ መስራት አለብህ። ለምን ያው እሱ ነው የሚያድገው፣ እሱ ሲያድግ ነው እዚህ የምትደርሰው እና እንደሱ አይነት ነገሮች አሉ። ከዛ ተረፈ ሰው ምን ይለኛል አለማለት፣ ጥግ ድረስ መስራት። ስራ ከሆነ እኔ ምንም አሁን አንዳንዴ ፀጉር ባለሙያ ስትሆን በቃ አለ አይደለ ዘንጠ እንትን ብለህ ምናምን ብቻ ስለሆንክ አይደለም ፀጉር ሰሪ የምትሆነው። እኔ ባሳለፍኩበት አመታት በአንድ በኩል እኔ ካክስ አምስት ሰው ስድስት ሰው ካክስ አስገብቼ ካክስ ሰው እስከሚወጣ ደግሞ በአንድ በኩል እኔ ቤቴን አድስ ነበር፣ ቀለም ቀባ ነበር ምናምን ማለት ለማግኘት ነው እኔ ያን ማድረግ የነበረው። ወይ customer ውጪ ሲሚንቶ እያቦካው ደግሞ እኔ ሳሎኔ ከመግባቱ በፊት ወይ ደረጃ እያስተካከልኩ ሲሚንቶ እያቦካ ያገኘኛል። ምንድን ነው ያ ለማደግ ለመስራት የነበረኝ ጉጉትና ስራ አለመናቅ ነው። ግን ብዙ ሙያ ላይ ያለ ሰው አንዳንዴ በቃ ሙያ ልብስ የሚመስለው ሰው አለ። በቃ ዝንጥ ስላለ ወይ እንትን ስለሆነ ንብረት የሚያፈራና ሙያ የሚያሳድግ የሚመስላቸው ወጣቶች አሉ። እንደዛ የለም። ስራ በቃ ባገኘሽው እንትን ከሰራተኛ እኩል እጅሽን አጣምረሽ ይሄን ስሩ ይሄን ስሩ ሳይሆን እኩል ሲሚንቶ ማቡካት ካለብህ ሲሚንቶ ማቡካት አለብህ፣ መቀጥቀጥ ካለብህ መቀጥቀጥ አለብህ። በቃ ማድረግ ያለብሽን መሸከም ያለብሽን መሸከም መቻል አለብሽ። ስትወጪ ደግሞ ሌላ ሰው ነሽ። ከስራው ወጣ ስትይ ደግሞ መዘነጥ ያለብሽን ጥግ ድረስ ዘንጠሽ ትወጫለሽ። እና የኔ የስራ እንትኔ እንደዛ ነው።
ምናልባት ሲሳይ ምን ያዝናናዋል? ያው ረዥሙን ጊዜ በስራ ነው የምታሳልፈው እና ምን ያዝናናሃል ግን?
እኔ አሁን ላይ ብዙ የሚያዝናናኝ በቃ ቤተሰብ ያዝናናኛል። በቃ ከቤተሰብ ጋር መሆን፣ ልጆች ይዞ መውጣት፣ ዋና ምናምን ከልጆች ጋር እነሱን ማዝናናት በጣም ያዝናናኛል። ከዛ በተረፈ ደግሞ shop ለስራም አሁን ወደ ውጭ እወጣለሁ እና ከሚስቴ ጋር ውጭ መውጣት በጣም ያዝናናኛል። በቃ በጣም ከምልሽ በላይ። ማለት የምንወጣው ለመዝናናት ላይሆን ይችላል፣ ወይ እቃ ለመግዛት ነው ወይ እንደዚህ አንዳንድ ቢሮዎች ለማናገር ነው። እና በእንደዚህ አይነት መንገድ ከሀገር ስወጣ በጣም ከባለቤቴ ጋር ደስ ይለኛል። በጣም ነው የምዝናናው። እየሰራው እኔ ምንድነው ስራዬ መዝናኛዬ ነው ብዬ ነው እማምነው። እና በእንደዛ መንገድ በጣም ደስተኛ ነኝ፣ ደስ ይለኛል።
የተረዳሁት ነገር majority time ኣችሁን አብራችሁ ታሳልፋላችሁ። በስራም አጋጣሚ አብራችሁ ናችሁ ያላችሁት።
ስለዚህ በጣም ብዙ ጊዜውን ማለት ይሄ ጭቅጭቅ የበዛበት ወይም ደግሞ እንዲህ ስሪ አትስሪ ምናምን ተባብለን አይደለም። እኛ አንድ ላይ አንድ ፀጉር ቤት ስንሰራ በጣም ብዙ ሰው ይገርመው ነበር። ባልና ሚስት አንድ ላይ ሆኖ እንዴት ተቻችላችሁ ምናምን። እኔ በእውነት በጣም ነበር ደስ የሚለኝ አብሬ በመሆኔ ራሱ ማለት ነው። እና ሁሌም በቃ አለው አለው ብቻ የሆነ ቦታም ሲጠራ አለው፣ ብዙ ቦታ አለው። እና ያ ነው እኛ ብዙ ነገራችንን ቀላል ያደረገልን። ለመተዋወቅም easy ነው። ብዙ ነገራችን አንድ ነው። ለማውራትም።
በድጋሚ አብራችሁን ስላላችሁ እጅግ አድርገን እናመሰግናለን። ተመልካቾቻችን የበዓል ቆይታችን እየተከታተላችሁ ትገኛላችሁ። ቆንጆ ቆይታ ያደረግን ነው የምንገኘው። እናንተም እንደወደዳችሁ ተስፋ እናደርጋለን። እስቲ እንቀጥልና ደግሞ ብዙ ስራዎችን እየሰራችሁ እንደሆነ አሁን ስናወራ ነበር። ብዙ ስራ ሲኖር ደግሞ በዛ ልክ management ኡ ጋር በተያያዘ ክፍተቶች ሊፈጠሩ ይችላሉ። ያው ብዙ ስራዎች አሁን መጀመሩ ሳይሆን ተጀምሮም የሚበላሹ fail የሚያደርጉ ብዙ ስራዎች አሉ። በርካቶች ሲጠየቁ ደግሞ ምንድን ነው ሲባል የ management ኡ ችግር ነው የሚባሉ ነገሮች ይነሳሉ። እና እንዴት ነው የምታስኬዷቸው? እናንተ ራሳችሁ አላችሁ፣ ሁሉም ስራ ላይ ራሳችሁ ትንቀሳቀሳላችሁ እና እንዴት ነው የምታስኬዱት ስራው?
እኛ ምንድነው በዋነኝነት እምነት አለን ለሰው። እኛ ከሰራተኞቻችን ጋርም በእምነት ነው የምንሰራው። በጣም በእምነት ከምልህ በላይ ገደብ ያለፈ እምነት አለ አይደለ? በእንደሱ አይነት ነው የምንሰራው። ብዙዎቹ ብዙ አመት ነው ያገለገሉን ያገዙን፣ እንደ ቤተሰብም እንደ ስራ ባልደረባም ሆነው ማለት ነው። በፀጉር ቤቱም አሁን በምንሰራበት እንትን በዋነኝነት ደግሞ የኔ ወንድሞቼ አሉ። ሶስት ወንድሞቼ ከኔ ጋር ነው አብረው የሚሰሩት። አንደኛ ወንድሜ ዲዛይን በማድረግ ያግዘኛል፣ architecture ነው። አንደኛ ወንድሜ ደግሞ ፀጉር ቤት ላይ በቃ ሙሉ ከ10 ዓመት ያላነሰ እኔም ከሙያው ከወጣሁ በኋላም ቀጥ አድርጎ የሚሰራው እሱ ነው። አንደኛ ወንድሜ ደግሞ ከኔ ጋር እንደዚህ ብቻ አራታችንም አብረን ነው የምንሰራውና አንዳንድ ነገሮችን እኛም ሀገር ውስጥ በማንኖርበት ሰዓት እነሱ management ኡ ላይም የጉልበት ስራው ላይም ሁሉም ነገር ላይ እኛን ተክተው በእኛ ልክ ይሰራሉ።
ምናልባት በዓል ነው ዛሬ ፋሲካ ነው እና የትኛው በዓል ደስ ይላችኋል?
በዓል እኔ ፋሲካን እኔ አላወዳደርም ከምንም ጋር። አዎ፣ በመጀመሪያ ደረጃ የምወደው በዓል ፋሲካን ነው።
እንቁጣጣሽም ደስ ይላል። አዲስ ዓመት ስለሆነ በጣም ሁሉም በዓል ደስ ነው የሚለን። በዓል በመጣ ነው የምንለው እና ደግሞ እኛ ቤት ብዙ ጊዜ በዓል ነው በቃ ብዙ ቤታችን እኛ ቤት ሰው አይጠፋም። ሁሌ ቤታችን ሰው አለ። ወንድሞቻችን አብረው ናቸው፣ እህቶቻችን ሁሉም አለ እና በዓል የኛ ቀን።
ዛሬ ያው የቤተሰብ ሰዓት የተሻማን ይመስላል። በበዓል ቀን መተን ከእናንተ ጋር ቆይታ እያደረግን ነው የምንገኘው። ግን በበዓላት እንዴት ነው የምታሳልፉት? አሁን እቤት ስትሆኑ ያው ስራ የለም እቤት ናችሁ እና በዓል አሁን ፋሲካ ሊሆን ይችላል፣ ገና፣ አዲስ ዓመት ሊሆን ይችላል እና በምን መልኩ ታሳልፉታላችሁ ቤት ስትሆኑ? ልጆችም አሉ አሁን ያው እንዴት ነው የምታሳልፉት?
እና ልጆቻችሁን በዚሁ አጋጣሚ ብታስተዋውቁ ደስ ይለናል።
ልጆቼ ያው ሁለት ልጆች ነው ያሉኝ፣ ሁለት ወንድ ልጆች። አንደኛው 9 ዓመቱ ነው፣ አሚን ሲሳይ ይባላል። ሁለተኛው ደግሞ ናታኔም ሲሳይ ይባላል፣ 7 ዓመቱ ነው።
እንዴት ነው ታዲያ አንድ ላይ ስታሳልፉ በዓል ከልጆች በፊት በነበረው ጊዜያችሁ እና ከዛ በኋላ ያለውን እስቲ ድባቡ ምን ይመስላል? በዓል ስታሳልፉ ያለውን ነገር።
ከልጆች በፊት ምንድነው የነበረው? ያው የዕለት ዕለት ከስራ በኋላ ባለቤቴ ቤት ነው የምንሄደው። እሷ ቤተሰቦች ቤት ሄደን እዛ እናሳልፋለን። በነጋታው ደግሞ የእኔ እናት ቤት ሄደን እዛ ነው የምናሳልፈው። አሁን ግን ልጆች ከመጡ በኋላ ሙሉ የበዓል ቀን ቤታችን ነው የምናሳልፈው። ቤታችን እናሳልፋለን። በግም ካለ በግ፣ ፍየል ካለ ፍየል እሱን እናርዳለን። ከልጆቼ ጋር አብረን ያግዙኛል። በቃ ብቻ ስራ ስንሰራ ነው የምንውለው። የቤት ውስጥ ስራ በግ ማስተካከል፣ አርዶ እንትን ማለት፣ መበለት፣ የሆነ ነገር ማድረግ፣ እሷም የዶሮዋን መስራት ምናምን በቃ በእንደዚህ አይነት ድባብ ነው የምናሳልፈው እና ከዛ በኋላ ነው ከበዓል ማግስት በኋላ ያው ቤተሰቦች ጋር ደግሞ የመሄድ ልምድ አለን።
ያው ጥያቄዎቻችን እየጨረስን ነው የምንገኘው፣ ግን መጨረሻ ላይ በርካታ ስራዎችን እየሰራችሁ ነው። የት ቢመጡ ተመልካቾቻችን ምናልባት የስፓ እቃዎች ሊሆን ይችላል፣ የፀጉር ስራ ቢዝነሱም አሁንም አላችሁበት እሱ ላይ የት ቢመጡ ያገኟችኋል የሚለውን መልእክታችሁን አስተላልፉልና እስቲ በዚያው እንትን እንሰነባበት።
የስፓ ስራችን ዋና ቢሮአችን ኡራኤል ገቢዎች የነበረበት ህንፃ ላይ ነው። ከኡራኤል ቤተክርስቲያን ፊት ለፊት ኤቢዞን አጠገብ አራተኛ ፎቅ ላይ ነው showroom ኣችን ያለው። ማምረቻችን ጀሞ 2 ነው ያለው በ spa ው ስራ ላይ። በፀጉር ቤት ስራው ላይ ደግሞ ጀሞ አካባቢ ነን። ጀሞ 1 ሲስ Beauty Spa ብሎ መጠየቅ ብቻ ነው። ብዙ ሰው ያውቀናል፣ ብዙ አመት ሰርተናል እና ብዙ ሰው ያውቀናል።
የእንኳን አደረሳችሁ መልእክት፣ መልካም ምኞትም ምስጋና ካለ እሱን ማስተላለፍ ትችላላችሁ።
እኔ ያው በቀዳሚነት ማመስገን የምፈልገው ከፍታዬን ያሳየችኝ ባለቤቴ ናት። በቃ ከእታች ጀምሮ በሁሉ ውስጥም ነበረች። በሁሉም በስራዬም በመደሰትም በመከፋትም ውስጥ አብራኝ እዚህ ያደረሰችኝ እዚህ እንድደርስ የረዳችኝ ባለቤቴ ናትና ባለቤቴን በጣም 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 አመሰግናለሁ። Thank you እላለሁ እሷን። ሲቀጥል ከዛ በኋላ ቤተሰቦቼም እንደዛው ልክ ከሷ በኋላ የእኔም እናት የባለቤቴም እናት የእኔም ቤተሰብ የእሷን ቤተሰብ በሁሉም በፋይናንሱም በሀሳብም በምንም ማገዝ ያለባቸው ድረስ አግዘውኛል፣ ረድተውኛል። እኛ ስራ ላይ ባለንበት ሰዓት ልጆቻችንን በመጠበቅ የቤት ስራ በማገዝ በብዙ በብዙ ብዙ አግዘውኛልና እነሱን አመሰግናለሁ። ከዛ ደግሞ እዚህ እንድደርስ ብዙ ሰው ያው እኔ ራሳቸውም ሰዎች ሊኖሩ ይችላሉ ረጅም ጊዜ ስለሆነ ብዙ ጓደኞቼ፣ የጓደኞቼ ቤተሰቦች፣ ብዙ ብዙ ዘመድ አዝማድ ሁላ ሁሉም ማመስገን እፈልጋለሁ። በመቀጠል እንኳን ብርሃነ ትንሣኤው እንኳን በሰላም አደርሳችሁ የምለው ለባለቤቴ፣ ለልጆቼ፣ ለቤተሰቦቼ እንዳለና ለመላው ለክርስትና እምነት ተከታዮች በሙሉ አገር ውስጥም ውጭም ለምትገኙ እንኳን ለብርሃነ ትንሣኤው በሰላም አደርሳችሁ እላለሁ።
እኔ እንኳን አደረሳችሁ እና በመጀመሪያ ቤተሰቦቼን እንኳን አደረሳችሁ። በመቀጠል ደግሞ እናንተ ብስራት ቲቪ ድረስ መጥታችሁ interview ስላደረጋችሁ እናመሰግናለን። እንኳን አደረሳችሁ። ለመላው ለኢትዮጵያ ሕዝብ በአጠቃላይ መልካም በዓል፣ እንኳን አደረሳችሁ።
የተከበራችሁ ተመልካቾቻችን፣ እንግዲህ እስካሁን ስትከታተሉት የነበረው በዕለተ ፋሲካ ልዩ የበዓል ፕሮግራምን ነው። ልዩ የበዓል ፕሮግራማችንን ደግሞ እንግዲህ እንግዶቻችን ቤት ሄደን ራሳችን እንግዳ ሆነን ነበር ስናቀርብላችሁ የነበረው። ለየት ያለ የህይወት ተሞክሮ ያሳየናቸው ይመስለኛል።
ልክ ነው። ቆንጆ ቆይታ ነበር ያደረግነው። ለየት ለየት ያሉ ሀሳቦችን ተነስተዋል። ከየት ተነስቶ የት እንደደረሱም የዛሬ እንግዶቻችን አስቃኝተናቸዋል። ተመልካቾቻችን እንደወደዳችሁ ተስፋ እናደርጋለን። በዕለተ ፋሲካ ቀን ደግሞ ቆንጆ ቆይታ አድርገናል። እኛ ወደነዋል፣ እናንተም እንደምትወዱ ተስፋ እናደርጋለን። ፕሮግራሙን ተመልክታችሁ ሀሳብ አስተያየታችሁን አድርሱ። እኛ ግን ፕሮግራማችን እዚሁ ጋር ነው የምንቋጨው ዛሬ።
እንግዲህ ውድ ተመልካቾቻችን፣ ልዩ የበዓል ፕሮግራማችንን ትዕግስት ላቀውና ሚሊዮን ሙሴ ለቡ አካባቢ ተገኝተን ሁለት ጠንካራ ባልና ሚስቶችን ወደ እናንተ ይዘን ቀርበን ነበር።
ልክ ነው። ቆንጆ ፕሮግራም ነበረ። ቆንጆ ቆይታ ነበረን። ከቀሪ የብስራት ቴሌቪዥን ፕሮግራሞች ጋር መልካም ሁሉ ተመኘንላችሁ። በድጋሚ መልካም በዓል እንዲሆን ተመኘን።